ኤክሶ airdrop ላይ እየሰራችሁ ለምትገኙ ሰዎች withdraw ስትጠይቁ address ኡን ወይ ደግሞ USDT address ኡን አልቀበልም ብሎ የሚያስቸግራቸው ከሆነ ችግሩ ምን እንደሆነ በዚህ ቪዲዮ እነግራችኋለሁ። ለዚህ account አዲስ ከሆናችሁ ቤተሰብ ሆኑ እላችኋለሁ። እንዲሁ ደግሞ ይህን ቪዲዮ like እና copy link share አድርጉ እላችኋለሁ። እንግዲህ ቤተሰብ፣ ኤክሶ airdrop ማለት የቴሌግራም bot ሆኖ tap tap እያደረጋችሁ coin የምትሰበሰቡበት፣ እንዲሁ ደግሞ social task ኦች አሉ። እነዛን social task ኦችም እየሰራችሁ ተጨማሪ coin ታገኙታላችሁ ማለት ነው። ሌላና ሶስተኛ coin ኡ የምታገኙበት መንገድ ደግሞ ለ friend ኦቻችሁ ወይ ደግሞ የተለያየ የቴሌግራም group ላይ referral link ኣችሁን share እያደረጋችሁ ተጨማሪ coin የምታገኙበት አሪፍ የሆነ airdrop ነው ማለት ነው። ይህ airdrop ደግሞ ከሌላ airdrop ኦች ለየት ያደርጋል ብዬ የሚያስበው minimum listing date ኡ ሳትጠብቁ minimum withdraw ከደረሳችሁ ወይ ደግሞ 100,000 coin ከሰበሰባችሁ withdraw ማድረግ ትችላላችሁ ማለት ነው፣ ወደ ዶላር ቀይራችሁ። So ይህ airdrop ከሌላ airdrop ኦች ለየት ያደርገዋል ብዬ አስባለሁ። So ያልጀመራችሁ ሰዎች ደግሞ እንዴት እንደምትጀምሩ፣ ከየት እንደምታገኙ link ኡንም መጨረሻ ቪዲዮ ላይ እነግራችኋለሁ። Withdraw ስታደርጉ እንግዲህ ቤተሰብ USDT address ኡን አልቀበልም ብሎ የሚያስቸግራችሁ ከሆነ USDT address ሆኖ network address ኡን TRC20 ሳይሆን BEP20 መጠቀም አለባችሁ ማለት ነው። TRC20 ከተጠቀማችሁ አይቀበልላችሁ ወይ ደግሞ accept አያደርግላችሁም። So BEP20 network address ኡን መጠቀም አለባችሁ ማለት ነው። በዛ መልክ withdraw ልታደርጉ ትችላላችሁ። Withdraw ስታደርጉ ደግሞ ከ48 ሰዓት በላይ ሊቆይ ስለሚችል በትዕግስት ጠብቁ እላችኋለሁ። ሌላ ነገር ደግሞ አልጀመርንም የት እናገኛለን link ኡን ለምትሉ ሰዎች ደግሞ link ኡን ቴሌግራም ቻናል ላይ አስቀምጬላችኋለሁ። ቴሌግራም ቻናሌን ደግሞ እዚህ screen ኡ ላይ በምታዩ ስም ወደ ቴሌግራም ሄዳችሁ search ስታደርጉ ቴሌግራም ቻናሌን ታገኙታላችሁ። እዛ ላይ ገብታችሁ ኤክሶ airdrop የሚለው አለና እዛ ላይ ገብታችሁ tap tap እያደረጋችሁ ቅድም በነገርኳችሁ coin ኦቹን መሰብሰብ ትችላላችሁ ማለት ነው። ጥያቄ ሀሳብ ካላችሁ ደግሞ comment ላይ ጻፉልኝ። ቪዲዮን በድጋሚ like አድርጉ እላችኋለሁ። Thank you so much። መልካም ጊዜ።